ከሌላ ሰው ሳሰማው በፊት ራሴ መናገር አለብኝ። ግን
ወይኔ ብሩኬ፣ ምን ስለምንድን ነው የምታወራው?
እኔ አንተ የምትነካት አይነት ሴት አይደለሁም። ማለት አልገባህም።
ማለት
አልገባህም። What?
What?
በጣም ብዙ ነገር ዋሽቻለሁ። ብቻ እኔ እንዴት እንደምነግርህ አላውቅም። በጣም ያስጨነቀኝ ነገር አለ።
የአንቺ ጭንቀት እኮ የእኛም ጭንቀት ነው። ሀይሚዬ ምንድን ነው?
በማርያም አታልቅሽ።
በጣም ዋሽቻለሁ።
ምንድን ነው የምትዋሽኝ እንዴ?
ብሩኬ በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር ነግሬህ ማለት እኔ ከዚህ በኋላ ወደ ዩቲዩብ መምጣት
ምንድን
ወይኔ በላቸው፣
ወይኔ በላቸው። በቃ በጣም የሚያሳፍር ነገር ነው እና
ምንድን ነው የሚያሳፍር? ምንም እኮ እኔ የማላውቀው ነገር አለ ስለ አንቺ።
እኔ ነግሬህ አንተን ማጣት አልፈልግም። ለምንድን ነው የማትረዳኝ ግን ብሩኬ? በእግዚአብሔር።
እኔ እሺ በቃ ራስሽን አታስጨንቂ።
አንተን ለመውደድ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ውድና የተከበራችሁ የኔ እንቁ ቤተሰቦች። ለማንኛውም እስኪ እና ሀይሚ ቪዲዮ ሰርተዋልና ወደ ቪዲዮ እንሂድ።
ዛሬ እንግዲህ በብሩኬ ቤት ነው የመጣሁትኝ። ያው ሰው ላይ ማድረግ በጣም ስለሚከብድ ነው ዛሬ የመጣሁት እና ዛሬ በጣም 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 ከምላችሁ በላይ ጭንቀት ላይ ነኝ፣ ተጨናንቄያለሁኝ። ይሄን
ጀመር እኔ ጭንቀት በዚህ ሰዓት መስማት አልፈልግም። ሀይሚዬ እውነት ስነግርሽ መስማት አንፈልግም። በቃ እንደባለፈው ሳቁልን፣ ተጫወቱ። ሌላ ከእናንተኛ የምንፈልገው ነገር የለም። በቃ እናንተ ደስ ይላችሁ ነው እኛ ደስ የሚለና ጭንቀት እኔ መስማት አልፈልግም፣ መስማት አልፈልግም guys።
ስላችሁ ደግሞ እናንተ እንትን እንዳትሉ ማለት እንዳይደብራችሁ እንዳትጨናነቁ ምናምን። ግን ያው የተጨናነቁበት ምክንያት ምንድን ነው? ከአንድ ሰው ጋር ተጣልቻለሁ። ማለት እሱም በራሴ ምክንያት ነው የተጣላሁት። ማለት እስከ ዛሬ ድረስ እኔ ለብሩኬ ያልነገርኩት አንድ ነገር ነበረ እና ሰምታችሁ ከሆነ ከዚህም በፊት ቡታጅራም ላይ እነግርሃለሁኝ ብየው ነበረ።
እኔ እኮ ይህንን ነው ስል የነበረው ባለፈው guys። ምንድን ነው ያልነገርሽው ነገር ምንድን ነው እነግርሃለሁ የምትይው? እኔ በቃ ልቤ ተንጠልጥሎ ሞተ። ቤተሰብ by the way በባለፈው ቪዲዮ እያየሁት ነበረ comment ኡን እና በቃ ወተት ነጭ ነው ካልተባልክ አይገባህም ወይ ምናምን። No፣ እኔ እንደናንተ ነው accept የማደርገው ይህን ነገር ማለት ነው፣ እረዳዋለሁ። ግን እኔ official አላደረጉም እና official እስከሚያደርጉ ድረስ በተስፋ ጠብቃለሁ by the way ማለት ነው እንጂ እኔ ፍቅረኛሞች አይደሉም ናቸው ምናምን ነገር ማለት አልፈልግም በዚህ situation ማለት ነው። ምክንያቱም አይደለንም ካሏችሁ አይደለንም ነው መቀበል ያለባችሁ ያንን ነው። ምክንያቱም እነሱ አምነውበት ያላወጡትን ነገር እኛ ደግሞ በድፍረት እንደዚህ ናቸው በቃ ምናምን ነገር ብለን መቀጠል ስለማንችል ማለት ነው። እና እናንተ ለማለት የፈለጋችሁት ነገር ይገባኛል ለማለት ነው በዚሁ አጋጣሚ። ለማንኛውም ሀይሚ ንገሪን።
ማለት ራሴን ስለወቀሰኝ ሕሊናዬ ሊቀበለው ስላልቻለ መናገር እንዳለብኝ ስለተሰማኝ እነግረዋለሁኝ እያልኩኝ ከዛሬ ነገ ስል ሳልነግረው ቀርቼ ያን ነገር ግን እኔ ብቻ ሳልሆን ሌላም ሰው ያውቅ ነበርና ያ ሰው ደግሞ ከኛ መሀል ያለ ሰው ነው እና በጣም የምንወደው ሰው ነው፣ የምናከብረው ሰው ነው፣ ጥሩ ጓደኛችን ነው እና በተለይ ደግሞ ለብሩኬ ማለት ነው እና በቃ ማለት እኔ ብቻ ነኝ የማውቀው ብዬ ያሰብኩትን ሚስጥር እሱም ያውቀዋል ለካ ማለት ነው እና በጣም ነው የከበደኝ በጣም ማለት ነው እና
ሲጀመር ሀይሚ የምን ሚስጥር ነው በመሀላችሁ? ለምን ሚስጥር የሚባል ነገር እኛ የምናውቀው ሚስጥር እንደሌላችሁ ሁለታችሁ በደንብ እንደምታወሩ ነው የምናውቀው። እና ለምንድን ነው የምትደባበቁት ሲጀመር? ለምን ሀይሚ፣ ለምን ብሩክስ? እንዴ መደባበቅ እኮ የለባችሁም። ይሄ መደባበቅ ነው እኮ ወደ ጥል የሚሄደው። ስለዚህ ተው።
ብዙ ጊዜ ታይ አይነት ነገር እያለኝ ነበረ እና በጣም ብዙ ተጨቃጭቀናል። ማታ ራሱ ደውሎልኝ በጣም ብዙ ተጨቃጭቀን ተጣልተናል እና የደበረኝ ለዛ ነው። Still እስካሁን ድረስ ምግብ አልበላሁኝም። ያልበላሁት መብላት ሳልፈልግ ቀርቼ ሳይሆን ስለተጨናነቅኩኝ ነው። አንዳንዴ ስትጨናነቁ ምግብ ትዝ አይላችሁም አይደለ? አሁንም መናገር አልፈልግም፣ ግን ይህን ነገር ሌላም ሰው አወቀብኝ እና
አረ ቤተሰብ ሆዴን ቆረጠኝ። እንዲህ ምንድነው እየተፈጠረ ያለው ነገር አልገባኝም።
ብቻ ምን ብዬ እንደማስረዳችሁ አላቅም። በጣም የሚያስጨንቅ ሁኔታ ላይ ነኝ እና ሌላ ሰው ተናግሮብኝ ከእሱም ጋር የባስ ሌላ ጸብ ውስጥ ከምገባ ራሴ ተናግሬ ከሚዲያ መጥፋትም ካለብኝ እጠፋለሁኝ ብዬ ስላሰብኩኝ ነው ዛሬ የመጣሁትኝ።
ቤተሰብ እኔ ሲጀመር አሁን ብሩክና ሀይሚ ተጣሉ ምናምን ነገር የሚባል ነገር መስማት አልፈልግም። እኔ ለራሴ እንኳን መስማት አልፈልግም፣ አይደለም እነሱ ተጣልተው ማለት ነው። እና አሁን ምን እየተፈጠረ እንዳለ ራሱ ሊገበኝ አልቻለም። ሀይሚ ምንድን ነው እያደረግሽ ያለሽ?
ያው ከዚህ በፊት እንደነገርኳችሁ ነው። እኔ እነግርሃለሁ፣ የምነግርህ ነገር አለ በዓል ካለፈ በኋላ ምናምን ብዬው ነበረ። እንደዛ ብዬው ግን ደግሞ የምናገርበት condition ስላልተፈጠረልኝ አልተናገርኩም። ግን ደግሞ በመሀል ሌላ ሰው እናገራለሁ እያለኝ ስለነበረ ተናግሮ ይሁን አይሁን ምንም አውቀው ነገር የለም። እና አንደኛ ዛሬ የመጣሁትኝ አገኘውና እጠይቀዋለሁ።
No፣ ሲጀመር በመሀላችሁ ለምን እንደዚህ አይነት ክፍተት ይፈጠራል ነው የኔ ሀሳብ። ቤተሰብ ለምን እንዴ ሀይሚ ለምን እንደዚህ አይነት ክፍተት በመሀላችሁ ትፈጥራላችሁ? ብሩኬስ ለምን እንደዚህ አይነት ነገር? አሁን እኮ almost በቃ እሱ ተናግሯል ብሎ ስላሰብ ተነግሮብኛል ምናምን ነገር ብለሽ ስላሰብሽ ነው ልትነግረው የፈለግሽው እና ይደብራል። እንደዚህ አይነት ነገር ይቅርባችሁ። በመሀላችሁ ምንም አይነት ክፍተት ባትፈጥሩ ደስ ይለናል። የእውነቴን ስነግራችሁ እና በቃ ያለውን ነገር አውርታችሁ ሰላማችሁን ነው የምንፈልገው። ከዚህ በፊት የተለቀቀውን ቪዲዮ አይታችሁታል። በጣም ነው ደስ የሚለው። ከዛ በፊትም discuss ሲያደርጉ አይታችኋል። በቃ እኛ ፍቅር ሆናችሁ በፍቅር ስታወሩ በቃ የሆነ ስትጫወቱ ምናምን ነው ደስ የሚለና ባትጣሉ ደስ ይለኛል በእውነት ለመናገር።
ሰላም ቤተሰብ እንዴት ናችሁ? ቅመም ምን ሆነሽ ነው እንዲህ መሰክሻቸው?
ምን ሆነክ ነው እስካሁን የቆየኸው?
መንገድ እኮ ነው።
ደህና ነህ?
ደህና ነኝ፣ ደህና ነኝ። ምንድን ነው አንቺ ቆዛዝመሻል እኮ። ነጋ በይ፣ ነጋ በይ፣ ነጋ በይ።
ደህና ነኝ። ለምንድን ነው እሺ?
አልበላሽም ምግብ?
እዚህ ተቀጣጥረን ስመጣ አላገኘሁክም
እኮ ይኝ እስቲ አይ ቆይ።
ብሩኬን አያችሁታ። በቃ እኛ እንደዚህ ስትሆኑ ምናምን ነገር በቃ የመጨረሻ ጮቤ እንረግጣለን። የእውነቴን ነው የምነግራችሁ። እንደዚህ በቃ ፀጉሯን ይዘህ ስትነጫት ምናምን ነገር በጣም ነው ደስ የሚለን። እኔ ሀይሚ እንዳትቀየሚ ደስ የሚለን ሲል እኔ ከፍቅር አንጻር ደስ ይላል። በቃ እንደዚህ መጫወታችሁ ምናምን እንጂ ጭራሽ ና ና ና አይሆንም።
ሰላም ነው ቤተሰብ እንዴት ናችሁ? ልታደርጊ ምናምን አይደለም የጠራሽ?
ላደርቅህ አይደለም። እንዴት ነህ ግን?
ደህና ነሽ? ቆይ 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 ቆይ።
ማታ የደወለልህ ሰው የለም?
ማለት እኔ እንጃ።
ማለት የሰማኸው ነገር የለም?
ምንድን ነው የምሰማው? አሁን እሱን ተይና ማለት ነው። አጥፊሽ ቀስ ብለሽ ቀስ ብለሽ።
ምንድን ነው?
በቃ ቀስ ብለሽ አጥፊ አንቺ በኪስሽ ክተች።
ብሩኬ አሁን በእናትህ
ለሻይ ነው የሰጣት ብር ነው።
ለዚህ አይደለም።
ክተቺው። እሺ።
ለቁም ነገር ነው የጠራሁህ ብሩኬ።
እኮ ምን ይሄን
አሁን ይሄኔ እኔ ብር ጠይቄ ቢሆን አሰጠኝም።
እሺ አንቺ በቃ።
አሁንማ ሰተኸኝ የለ ይቀመጥ።
ኧረ ፋቢ ውሰጂው በቃ ችግር የለም። እኔ እኮ ሰጠሁሽ። ፋቢ ግን ልክ አይደለም። የሆነ ነገር ጣጣሽ።
አልደወልክልኝም ዛሬ።
አልበላሽም?
ምን ሆነህ ነው?
ማለት አልደወልክ አውርተን አንዴ ቅድም።
ማለት እኔ አሁን የጠራሁህ ልነግርህ ነው።
ምኑን?
ግን በጣም ብቻ እኔ እንጃ።
ሀይሚ እየቀለድሽ አይደለም?
እየቀለድኩኝ አይደለም።
እና ታዲያ እጄን እንዲህ እንዲህ ለምን ታደርጊዋለሽ?
ልቀቀኛ። እኔ በቃ እንደዚህ ማለት እኔ አንተ የምትነካት አይነት ሴት አይደለሁም።
አረ በስመ አብ ይሄ ነገር የምር አመረረችው እንዴ? No prank ነው ቤተሰብ። እኔ prank ነው በሉኝ፣ ማርያም prank ነው በሉኝ ቤተሰብ። እኔ ይደብረኛል፣ የመጨረሻ የሚደብረኝ ማርያም። እንዴ አንድ ያላችሁን እናንተ ናችሁ። እናንተ ተጣልታችሁብን ደግሞ የት እንሂድ? የት እንሂድ?
ማለት አልገባህም።
ማለት
በጣም ብዙ ነገር ዋሽቻለሁ። ብቻ እኔ እንዴት እንደምነግርህ
አልገባህም። ወይኔ እኛ ስንት ነገር ለስንት ነገር ስንጠብቃችሁ ሀይሚ አልገባህም ማለት ጀመርሽ። አንቺ የሆነ ነገርማ ሆናለች። የምር ነው ይሄ ነገር እንጂ ሴት ልጅ አልገባህም ለአንተ ምናምን ነገር ልትል አትችል። የቀልድ እንኳን ቢሆን እንደዚህ የምትል አይመስለኝም።
በጣም ያስጨነቀኝ ነገር አለ ማለት
እኮ ምንድን ነው ሀይሚ ለምን አትነግሪኝም?
ከዚህ በፊት እነግርሃለሁ ብዬ ነበረ። በዓል ሲያልፍ ምናምን እነግርሃለሁ ያልኩት ነገር ነበረ።
Okay እሱ ነው፣ ስለ እሱ ነገር ነው። ያኔ እኮ ቁጭ ብለን ስናወራ እኮ መንገድ ትችይ ነበር እንዲህ የሚያስጨንቅሽ ከሆነ ሀይሚ፣ ሀይሚ፣ ኦ የምርሽን ነው እንዴ አንቺ? ምንድን ነው የሚያስለቅስሽ?
አረ ቤተሰብን ያልገባኝም ይሄ ነገር ምንድን ነው? አረ አንዳችሁ ቢያንስ እንደዚህ ነው በሉኝ። አሁን ደግሞ ሀይሚ ምንድን ነው? ምን ሆንሽ? ምን ሆነሽ ነው ሀይሚ? አሁን ደግሞ ምን ሆነሽ ነው? እኛ እኮ የአንቺን እንባ ራሱ ማየት አንፈልግም። ለምንድን ነው ይሄን የማትረዱት? ለምን እዚህ ድረስ እስከሚደርስ ድረስ ትጠብቃላችሁ?
ሀይሚ በቃ አታልቅሽ እሺ። በማርያም ምንድን ነው የምትዋሽኝ እንዴ?
በጣም ዋሽቻለሁ።
ስሚኝ ስሚኝ፣ እሺ ተይው በቃ። ምንድን ነው እሺ እንዲህ የሚያስለቅስሽ? ስሚኝ
ብሩኬ፣ በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር
ምንድን ነው የምትደብቂኝ? ይሄን ያህል ምን አድርገሽ ነው?
እኔ ምንም አላውቀው ነገር አለ ስለ አንቺ። ምን ያስለቅስሻል? እሺ ወይኔ ብሩኬ፣ ሀይሚ
አሁን ልነግርህ አልፈልግም
እኮ። እሺ በቃ ተይው፣ ይቅር፣ አትንገሪ። ይቅር
ነገርኩ ደግሞ ሌላ ሰው ይነግረዋል።
አረ ቤተሰብ ሙዴን ጦለውት፣ ማርያምን ሙዴን ጦለውት እንዴ! እሺ እና ለምን አትነግሪውም? ከዚህ ሁሉ ነግረሽው እኮ ብትገላገይ ይሻላል ሀይሚ። ሌላ ሰው ከሌላ ሰው አፍ ከሚሰማው ከአንቺ ቢሰማው ይሻላል። የፈለገ መጥፎ ነገርም ሊሆን ይችላል፣ ግን ከአንቺ ሲሰማው፣ ከአንቺ አንደበት ሲሰማው ይቀለዋል። ገብቷችኋል? ከሌላ ሰው ከሚሰማ አንቺ ነግረሽው ያለውን ችግር ምናምን፣ ምናልባት እንኳን መጥፎ ነገር አድርገሽ ከሆነ በቃ አውርታችሁ መፍታት ነው እንጂ ያለባችሁ እኮ እንደዚህ ግዴታ እንትን ማለት የለብሽም ሀይሚ። ይሄን ያክል ማልቀስም አይጠበቅብሽም። ለምንድን እንደዚህ ታደርጊያለሽ ሀይሚ?
ንገረኝ በቃ እሺ። ምንም አዲስ ነገር የለውም እኮ፣ ሰማሁ ወሬ አይደል እንዴ? ምንድን ነው ያጠፋሽው? እሺ እስቲ ቀና ቀና፣ ምንድን ነው? እሺ ኧረ በእግዚአብሔር ሀይሚ አታስጨንቂ። ሀይሚ፣ ሀይሚ፣ በእግዚአብሔር ወይኔ ወደ ቤት እንሂድ። እኔ ብቻዬን ነው የማወራው። መሄድ አልችልም ማለት ነይና እንሂድ። ምግብ ብይ በቃ ተይው። እርሺ እኮ ንገሪኝ፣ ጊዜው አሁን ይሆናል። በቃ ንገሪኝ። ከሰው እንዳልሰማው ከፈለግሽ አሁን ንገሪኝ። ያው አሁን አለዋ ከአንቺ ጋር ሀይሚ፣ ነይ እንሂድና ምግብ ብይ። ቅር የሆነ ነገር ጠጠት ብለሻል እኮ፣ ለምን አትሰሚኝም? ሀይሚ ራስሽን አታስጨንቂ፣ ያምሻል።
ከዚህ በኋላ እንዴት ብዬ ነው ማለት ያስጨነቁኝ ነው
እኮ። ምን በቃ ንገሪኝና
መጣላት ከማልፈልገው ሰው ጋር ደግሞ ተጣልቻለሁ። አይ ከዚህ በኋላ ቪዲዮ ምናምን ባልመጣ ደስ ይለኛል። እና
ምን
ማለት ጭራሽ ወደ ዩቲዩብ መምጣት አልፈልግም ነው እያልሽ ያለሽው እኮ ሀይሚ። ምን ማለት ነው እንደኛ? እኮ በጣም ብዙ ነገር ከእናንተ እንጠብቃለን። አረ ተው ተው ሀይሚ፣ ሀይሚ ተው ተው ተው። Prank ነው ወይ በይንና እንደባለፈው በቃ የሆነ እንትን እንበል እንረፍ። ልባችን አስጨነቅሽ እኮ ሀይሚ።
ምንድን ነው የምታወሪው? ምንድን ነው ያደረግሽው? ለምን ወንጀል ነው የሰራሽው?
ምክንያቱም እኔ ከማንም ጋር መጣላት እኔ አንተን በድያለሁ።
ሀይሚ ስሚ፣
የዋሸሁህ ነገር አለ ማለት ነው። እና ዛሬ የመጣሁት ማታ መጣላት ከማልፈልገው ሰው ጋር በዚህ ምክንያት ስለተጣላሁኝ ነው። እና እኔ ይሄን ነገር እሱም ያውቃል ብዬ አላሰብኩም ነበር።
ሀይሚ ምንድን ነው ያደረግሽው?
በጭራሽ እንደዚህ የሚሆንልሽን ልጅ ብሩኬ እኮ ማለት ያንቺን ደስታ በጣም አጥብቆ የሚፈልግ፣ ምን ያክል ላንቺ እንደሚጨነቅ እያየሽው ነው። የፈለገ ነገር ብታደርጊው እሱ ይቅርታ እንደሚያደርግ ከዚህ በፊትም ተናግሯል። የፈለገ ነገር ሰው ቢያደርገኝ ይቅርታ አደርግለታለሁ ምናምን ነገር ብሎ ተናግሮ ነበረ። ሰምተሽዋል። አንቺ ደግሞ ከኛ በላይ ታውቂያለሽ። ለምንድን እንደዚህ ታደርጊያለሽ ሀይሚ? ነግረሽው ያለውን ነገር ብትፈቱና በቃ አታስጨንቁ፣ አታስጨንቁን። እኛንም ይጨነቀን። አሁን ብሩኬ ራሱ እኮ የሚገባበት ጠፋው። ቤተሰብ ይህን ያክል እየለመነሽ ወይ ንገሪው። ለምን እንግዳማሽ እንደዚህ ብለሽ መናገር ፈለግሽ? ሰው ከመንገሩ በፊት ምናምን ነገር ለምን አልሽ? መናገሩ እኮ ነው የተሻለ መፍትሄ። ይዘሽው በሆድሽ እኮ ምንም የምታደርጊው ነገር የለም። የባሰ ህመም ነው የሚሆንሽ። ነገ ከነገ ወዲያ ያቅብኛል፣ ነገ ከነገ ወዲያ የሆነ ነገር ይፈጠራል በሚል ስጋት አንቺም ከምትጨነቂ ነግረሽው የሚሆነው ነገር ቢሆን የተሻለ ነው ብዬ ነው የማስበው።
ለምን አትነግሪኝም? ምንድን ነው ያደረግሽው? አልፈልግም። ነይ እኔ ስሚ፣ አንቺ እኮ አይደለሽም፣ ምን confidence የለሽም እንዴ አንቺ?
እኔ በበኩሌ የማውቀው የነበረ ሀይሚ ጠንካራ ልፍስፍስ ያልሆነች ሴት መሆኗን ነበር ነው የምረዳው። ነግረሽው እኮ የፈለገው ነገር ቢፈጠር የተሻለ ነው። ሀይሚ እኛ እኮ ከአንቺ በጣም ብዙ እንጠብቃለን፣ ከብሩኬም በጣም ብዙ እንጠብቃለን። ሁለታችሁ ደግሞ አንድ ሁናችሁ ማየት ፍላጎታችን ነው ወደፊትም ማለት ነውና ለምን በዚህን ልክ ደግሞ ደካማ መሆን የለብሽም፣ መናገር መቻል አለብሽ። ይሄ እኮ ወሬ ወይም ደግሞ ያደረግሽው ነገር እኮ አሁን በብሩክ ቦታ ተራ ነገር ሊሆን ይችላል። ተራ ማለት ነው። አንቺ እንደማትጠብቂው ምላሽ ሊሰጥሽ ይችላል። እንዴት በዚህን ያክል ሀይሚ?
ሀይሚ ስሚ፣ ሀይሚ ማርያምን በስነ ስርዓት አሁን እኔ እንድጋፋሽ ምናምን አታርጊኝ፣ እንድጋፋሽ አታርጊኝ። በቃ ምትነግሪኝ ከሆነ እኔ ንገሪኝ።
ለምንድን መናገር አልችልም፣ አልበላም አልበላም እና በቃ ቻው።
እኔ ሲጀመር
እሺ።
አውቃለሁ በኔ ማሪኝን ያለኝ።
ምን አይነት ችግር ነው የገጠመን ቤተሰብ? ምን አይነት ሰይጣን ነው በመሀላቸው የገባው? እኔ በጣም እየደበረኝ ነው የምር። በጣም በቃ የሆነ ችግር እኔ አሁን እየታየኝ ያለ በፍቅር በትክክለኛ ፍቅር መሀል እንደዚህ አይነት በጣም የሚያሰናክል በጣም ብዙ ነገር እንዳለ ነው እየተረዳሁት ያለሁት። እና ይህን ነገር ደግሞ ታልፉታላችሁ፣ ሀይሚ ታልፉታላችሁ። በቃ ተነጋገሩ። ሌላ ምንም የምንፈልገው የለም። በቀጣይ ቪዲዮ ግን በቃ አንዱ ናችሁ ነው ማየት እኛ የምንፈልገው እንጂ ጭራሽ እንደዚህ ተለያይታችሁ እኛ ራሱ አንችልም አይደለም እናንተ ማለት ነው። እና ቤተሰብ የዛሬው ቪዲዮ ይህን ይመስል ነበር። በጣም ደብሮኛል። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ወዳችኋለሁ የኔ ቸኮሌት ቤተሰብ bye።